ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮን like አድርጉ አድማጭ ተመልካቾቼ። እንግዲህ በወለጋው በተፈጠረው ጭፍጨፋ መስጊዶች በአስክሬን ሞልተዋል እየተባለ ነው ማለት ነው አድማጭ ተመልካቾቼ። እንግዲህ ሚዲያዎች 300 ምናምን፣ 200፣ 150 ይሏቸዋል። ቁጥሩ እጅግ በጣም ከዛ በላይ የሆነ ህዝብ ነው የተጨፈጨፈው። መስጊዶች ሞልተዋል። ከየቦታው እየተለቀሙ ወደ መስጊድ ውስጥ እየተጠራቀሙ ነው ያሉት። የሟቾች ቁጥር እጅግ በጣም ብዙ ነው እየተባለ ነው። እንግዲህ ገዳዮችም ቦታቸውን ይዘዋል። በአሁኑ ሰዓት ገዳዮች ሲቪል ለብሰው እነሱ ገለው እነሱ ጨፍጭፈው እንደገና ደግሞ ከሲቪሉ ህዝብ ጋር ሆነው ይኸው አስክሬን እየለቀሙ ነው ማለት ነው። በአሁኑ ሰዓት ይዘገንናል። እውነት የወረዳው የቀበሌው ሆን ተብሎ የተሰራ ግድያ ስለሆነ እንደውም አንዳንድ መረጃዎች እንደሚወጡት ሀረር ሰፈር የሚባል አለ። ከዛ ሰፈር ወጥተው ነው እንግዲህ እነዚህ ሀረሪዎች የሚኖሩበት አካባቢ ላይ ነው። ከዛ ነው መጥተው የሚገድሏቸው። አሁንም ሲቪል ልብስ ለብሰው የገቡት እዛው ሀረሪዎች የሚኖሩበት ሰፈር ነው እየተባለ ነው ማለት ነው። ሆን ተብሎ የተደረገ ነው። በአሁኑ ሰዓት ዶክተር አብይ አህመድ ኬንያ አትክልት ይጎበኛል ማለት ነው። ኦፕሬሽኑን አስደረገ። ትናንት በፌስቡክ ላይ የሆነች ነገር ጫርጫር አድርጎ ጻፈ። ከዛም በኋላ አሁን እሱ የት ነው ያለው? ኬንያ ነው። ኬንያ እየተመካከረ ነው ማለት ነው። ደግሞ እነዚህን የተረፉትን እንዴት አድርገን እናስጨርሳቸው መሰለኝ ምክክሩ እንጂ ዶክተር አብይ አህመድ የፈለገ ቢመጣ ሰማይ ደርሶ ቢመለስ ኢትዮጵያን የማስተዳደር ምንም አይነት ብቃት የለው። ብቃቱ ተንኮል ብቻ፣ ፓርላማ በቀረበ ሰዓት ወይም ማይክ በጨበጠ ሰዓት አንዱን በአንዱ ላይ ከማስነሳት የማይዘል ችሎታ ነው አብይ አህመድ ያለው። በፍጹም ስልጣኑን መከታ አድርጎ በሌሎች ብሔረሰቦች፣ በአማራ ልጆች ላይ፣ በአማራ እናቶች ላይ፣ በአማራ አባቶች ላይ genocide የፈጸመ የመጀመሪያው ኢትዮጵያዊ መሪ ማለት እሱ ነው። አሁን በአሁኑ ሰዓት ኬንያ ነው እሱ ይዝናናል። ምን አገባው? ከኬንያ መልስ አዲስ አበባ ችግኝ ይተክላል። እነዚህ የሞቱት ይረሳሉ ማለት ነው። በሱ እይታ ይረሳሉ። ይህ ነገር የማይረሳ ታሪክ ነው እየተሰራ ያለው። የማይረሳ ታሪክ ነው አብይ እየሰራ ያለው በአማራ ሕዝብ ላይ። አንዳንድ ቂሎች እነዚህ አራጆችና አፈናቃዮች ኦሮሚያ ብቻ ላይ ይመስላቸዋል የሚያደርጉት። እያንዳንዱ ክልል ይመጣሉ፣ ደቡብም ይመጣሉ። እነዚህ ይሄው በቤሻንጉልና ወልንትና ማን ነው ጋምቤላ ላይ አሉ፣ እየገደሉ እየጨፈጨፉ ነው። ስለዚህ እያንዳንዱ ክልልም ይመጣሉ እነዚህ ማለት ነው። ሚኒሊክ ጡት ቆረጠ ሲሉ እኛ እኮ በፊት እንደ እውነት አድርገን ነበር እኮ፣ እውነት ሚኒሊክ ጡት ቆርጧል፣ የሚኒሊክ ወታደር እንል ነበር። ሚኒሊክ የተፈጠረበት ወይም የተወለደበትን ሂደህ ሸዋ ጠይቅ። የሸዋ አማራ አይደለም ለሰው ልጅ ለእንስሳ ያስባል። ለእንስሳ ሚኒሊክ ከነዛ ነው የወጣው። ጡት ቆረጠም፣ የወንድ ልጅ ብልት ቆረጠም ጨርሶ ይሄ ታሪክ ያለው እናንተ ጋር ነው። ይሄ እናንተ ጋር ያለ ታሪክ ነው። የአማራ ህዝብ ለምን ኦሮሚያ እዚህ በኬሚሴ በባቲ በተለያየ ቦታ እኮ አለ እኮ፣ አሁንም እኮ ኦሮሚያ አለ እኮ፣ የኦሮሞ ህዝብ እኮ አለ። ለምን የአማራ ህዝብ ያንን ሄዶ አልጨፈጨፈው? ለምን አንገቱን በቢላ አላረደውም? አሁን ላይ ለምን ህፃናትን ሄዶ አልገደለም? ይሄ ግን የአማራ ስነ ልቦና አይደለም። ይሄ እናንተ የምታወሩት የኦሮሚያ ፖለቲከኞች የሚያወሩት ትርክት ነው። ይሄ ትርክት የውሸት ትርክት ማለት ነው። ትክክለኛ ገዳይና አራጅ ጡት ቆራጭ በትክክል በዚህ ክፍለ ዘመን በአይናችን በቪዲዮ አየነው እኮ። በትክክል ገዳዮች ናቸው፣ ገዳዮች ናቸው። በትክክል ገዳይ በጣም በሚያስጠላ በሚዘገንን ዓለም በሊፍ ላይ በሚያው ሁኔታ በሰው እርሁ ላይ የሚጫወት አረመኔ ያለው ኦሮሚያ ውስጥ ነው የተፈጠረው። አለማውገዛቸው ደግሞ ይሄንን የኦሮሚያ ክልል ማህበረሰብ አለማውገዙ ከነዚህ ድጋፍ አግኝተው እዚህ አሁን ወለጋ ላይ የሚኖሩ ከሀረር የመጡ ሀረሪዎች የሚባሉት ሙሉ በሙሉ እጃቸው አለበት። እዚህ እነዚህ ሲጨፈጨፉ ያ ሁሉ ድምፅ ያ ሁሉ የህፃናት ደም ሲፈስ ገለው ሲጨርሱ የወረዳው አመራር መከላከያ እየመጣ ነውና ሲቪል ልብሳችሁን ቀይሩ ተብለው ነው የተነገሩት። እንግዲህ አሁን ይሄ ባለበት ሀገር ኢትዮጵያ ኢትዮጵያ ይላል ዶክተር አብይ አህመድ ዘልቆ። ልክ ኦፕሬሽን እነሱ 3 ሰዓት 4 ሰዓት ህፃናትን በአሰቃቂ ሁኔታ ካረዷቸው በኋላ የወረዳው አመራር፣ የዞኑ፣ የቀበሌው መከላከያ እየመጣ ነው፣ ልብሳችሁን ቀይሩና ሲቪል ሁኑ ነው ያላቸው። ሲቪል ሆኖ ወደ አሁን እየሰበሰቡ ነው። በመስጊድ ውስጥ እያጠራቀሙ ነው። የሞተን ሰው ገለው እነሱ ሲቪል ሆነው ያን የሞተ ህዝብ እያጠራቀሙ ነው በየመስጊዱ። እና እጅግ በጣም በጣም ያማል። የመጨረሻ ያማል ማለት ነው። በጣም በጣም ያማል። ይሄ በአሁኑ ሰዓት ሲቪል ናቸው። መከላከያ ጫካ ገባ፣ የኦሮሚያ ልዩ ኃይል ጫካ ገባ። ይሄ ሸኔ የሚባለው ቀድሜ ኦነግ ሸኔ የሚባለው የዳቦ ስም ነው። እየገደላቸው እየጨፈጨፋቸው ያለው የክልሉ አመራርና የክልሉ ልዩ ኃይል ነው። እነዚህ ንጹሐን ገበሬዎች፣ እናት የ60 ዓመት የ70 ዓመት እናት አንጀቷን በመቀነት አስራ አረም እያረመች እዛ ላይ ነው በስናፐር እኮ እየሞተች ያለችው። ይሄ አያምም? አንድ ገበሬ ወደፊት ምርት አመርታለሁ ብሎ ሰብሉ ውስጥ እኮ ነው በስናፐር እየተገደለ ያለው። ያንን ያስገደለው የወረዳው አመራር መከላከያ ሲመጣ ቦታ ቦታ ያስይዛቸዋል። ሲቪል ሲቪል ናቸው። በአሁኑ ሰዓት ማንም አያውቃቸው። መከላከያ ያለው ጫካ ጫካ ውስጥ ለመከላከያው የወረዳው አመራር ጫካ ገብተዋል የሚለዋል። እነሱ ግን ሲቪል ናቸው። ሲቪል ጨፍጭፈው ሲቪል ሆነዋል። ልብሳቸውን ለብሰው ልብሳቸውን ቀይረዋል በአሁኑ ሰዓት ማለት ነው። እና በጣም ያሳዝናል። እጅግ በጣም ለሀገራችን ይሄ ጥቁር ጠባሳ ነው። Specially ለኦሮሞ ልጆች እውነት በየደረሳችሁበት በኢትዮጵያውያኖች እንድትፈሩና በዓለም እንድትፈሩ እውነት ወደፊት እኔ እንጃ ይሄ እናንተ ታሪክ ይሄን ወጥታችሁ ታላወገዛችሁ አንዳንድ የኦሮሞ ልጆች ይሄንን ካላወገዛችሁ ወጥታችሁ እውነት ከኢትዮጵያ ብሔር ብሔረሰቦች ጋርና ሕዝቦች ጋር ተጋብታችሁ ተዋልዳችሁ አትኖሩም። እናንተ እንደ ጭራቅ እንድትታዩ ነው እየተደረገ ያለው። እንደ ጭራቅ፣ እንደ አራጅ፣ እንደ ጨካኝ ነገር ኦሮሞ ሲባል እንዲፈራ ይህንን ነገር ማውገዝ አለባችሁ። ማንኛውም የብሔር ብሔረሰብ ተወላጅ እኔ በሚገርመኝ ሁኔታ አሁን አማራ ክልል ያለ ህዝብ በሙሉ ወጥቶ ሰላማዊ ሰልፍ አለማድረጉና ከቤቱ ወጥቶ ውጭ ላይ አለማደሩ ማለት ነው። ይሄ ጉድ እየተከሰተ አሁንም አማራ ክልል ተኝቶ የሚያድራል፣ ቤቱ ሚስቱ ልጆቹ ጋር የሚያድራለ፣ ተሳስቆ ሆዱን ሞልቶ የሚያድራለ። እነዚህ በአማራነታቸው እዛ ወለጋ ላይ ደማቸው እንደ ጎርፍ እየፈሰሰ ማንኛውም በጎንደር፣ በደሴ፣ በባህር ዳር፣ በደብረ ብርሃን ይህንን ነገር ተወግዞ ህዝቦች የነዚህ የሚሞቱ የወለጋ ሰዎች ሞታቸው ወይም ይሄ ያለመሞት መብታቸው እስከሚረጋገጥ ድረስ የሰው ልጅ አማራ ክልል special ያለ ቤቱ መግባት የለበትም። እነዚህ ላይ የዓለም መንግስትም ሆነ ይሄ የኢትዮጵያ መንግስት የሚባለው እንዳይሞቱ ጥበቃ እስካልተደረገላቸው ድረስ ይህ ህዝብ በሰላማዊ ሰልፍ ቤት ውስጥ መግባት የለበትም። ህጻናት ናቸው እየሞቱ ያሉት። ህጻናት፣ ሴቶች ናቸው እየሞቱ ያሉት። የ7 ወር የ8 ወር ነፍሰ ጡሮች እየሞቱ ያሉት እና በጣም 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 ብቻ ያማል። ምን እንደሚደረግም እጅግ በጣም አስቸጋሪ ነው። ምን እንደሚባል አትግደሉን ተባለ ይገላሉ። አታፈናቅሉን ተባለ ያፈናቅላሉ። እና ይሄ የዘሩት ነው። ፖለቲከኞቻቸው ያስረዷቸው ነው። ግደሉ፣ ጨፍጭፉ ተብለው እዝ አላቸው፣ የእዝ ሰንሰለት አላቸው። ሲፈልጉ ለመግደል ሲፈልጉ artificial ፀጉር ተሰርቶላቸዋል። ያንን ተክለው ጺማቸውን አድርገው ይገላሉ። ሲጨርሹ ሲቪል ይሆናሉ። እንደዚህ አርጉ ተብለው ተሰጥቷቸው ነው እንግዲህ እየጨፈጨፉ እየገደሉ ያሉት እና ያሳዝናል፣ ያሳፍራል። እኔ ግን ለኦሮሞ ማህበረሰብ አፍራለሁ። በጣም ነው የማፍረው ለነሱ። እንደዚህ አይነት ሰዎች፣ እንደነዚህ አይነት አስተሳሰብ ያላቸውን ሰዎች ይዘው የሰለጠነች ኢትዮጵያ ወይም የበለጸገች ኦሮሚያ እንመሰርታለን ማለት ዘበት ነው። ዘበት አይደለም። እነዚህ አሁን እኮ የሚገርም አሁን አንዳንድ የኦሮሞ ፖለቲከኞች እነዚህ ኦሮሚያ ክልል ያሉትን አማራዎች ጨፍጭፈው ዝም የሚሉ ይመስላቸዋል። ሲጨርሱ ወደዛ ነው የሚሉ። ደም ናቸው እነዚህ እኮ። እነዚህ ደም መጠጣት ላይ የለመዱ ናቸው። የሰው ደም መጠጣት የለመዱ ስለሆነ ሳይገሉ አያድሩም፣ አይውሉም። እነዚህን ሲጨርሱ ወደ ኦሮሚያ ማህበረሰብ ነው የሚሸጋገሩት። እና ይሄ ምን አይነት ሰውኛ ነው ይሄ? እውነት ትምህርት ተምረዋል ወይ እነዚህ ሰዎች? ከሰዎች ጋር አብረውስ ኑረዋል ወይ ነው ዋናው ነገር። እውነት ከሰው ጋር ኑረዋል አብረው? ሰው ጋር በልተዋል ወይ ጠጥተዋል ወይ? እነዚህ ነገሮች እውነት ሰው የሚባለውን ነገር አይተውትስ ያውቃሉ ባይናቸው ነው? ለመጀመሪያ ጊዜ ሰው እያዩ ነው? ግራ የሚያጋባ እኮ ነገር ነው። እኔ እንደሚመስለኝ ሰው የመጀመሪያ ጊዜ ሰው እያዩ መሰለኝ። የሰው ልጅ የመጀመሪያ ጊዜ እያዩት በቃ ይሄ ነገር ለኛ አይሆነንም፣ አያዋጣንም፣ እንግደለው፣ እንጨፍጭፈው ብለው የተነሱ እንደሆነ እንጂ ሰው ጋር ይኖሩ፣ ሰው የሚናገረውን ቋንቋ የሚናገሩ፣ ከሰው ጋር የሚግባቡ ሰው የሆኑ አይመስለኝም። እኔ ሰው የሆነ ሰው ሰው ሲያይ፣ ህፃናት ሲያይ፣ እያለቀሰች እናቷ ሞታባት እያለቀሰች ያለችን ህፃን ሲያይ የማይራራ አንጀት ይሄ ሰው ነው ቢሉ እኔ አይገባኝም። ይሄ ሰውነት አይደለም። ያችን የምታለቅስ ህፃን ልጅ በስናፐር ይሄ ሰው ነው ይባላል? እንደ ሰውስ ይቆጠራሉ ይሄ ነገር? እና ያሳፍራል። በጣም በጣም ያሳፍራል። እውነት እነዚህ ጋር መቆጠር ራሱ፣ እነዚህ ጋር አብሮ ኢትዮጵያዊ መባል እኔ እንጃ በጣም የሚያም ነገር ነው ብቻ። እና አድማጭ ተመልካቾቼ ቪዲዮ like አድርጉ፣ share አድርጉ። አስተያየት ካለ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።